ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በጥበብ መጣላት ትችያለሽ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አንዱ በሌላው ላይ ተደራርቦ የሚያወራ ከሆነ ሌላኛው ሰው ማዳመጥ ያቆማል። እናንተም አታዳምጡትም። ሁለት ጩኸት ይሆናል። ሳትግባቡ ሳትስማሙ ችግራችሁ እንዳለ እንደውም ተባብሶ መለያየት ይሆናል። ስለዚህ ስትነጋገሩ አንድ ሰው ሲያወራ ሌላኛው ማዳመጥ አለበት። ችግሮችን ለመፍታት እኮ የዛን ሰው ምክንያት ማዳመጥ አለብን። የገፋችሁን ያናደዳችሁ ነገር በቃላት አትግለጹ። አንዳንድ ሰዎች የሆነ ነገር ሲሰማቸው ወይም ባል የሆነ ጥፋት ካጠፋ በቃላት አይነግሩትም። እሰራለታለሁ፣ ቆይ እኔም እንደዚህ ሳደርግ ስሜቱ ይገባዋል ትላለች። በዛ መንገድ ማንም ሰው ሊማር፣ ሊቀየር፣ ሊሻሻል አይችልም። እናንተም ምላሹን በተመሳሳይ መንገድ የምትገልጹ ከሆነ ያ ሰው ተሳስቶም ቢሆን ያደረገው የእናንተን ጭካኔ ነው እንጂ የሚያሳየው አብሯችሁ ለመቀጠል ቀላል አያደርገውም። ስለዚህ በቃላት መነጋገር ልመዱ እንጂ በሰውነታችሁ ወይም በምታደርጉት መጥፎ ነገር ምላሽ መስጠት አትችሉም። ባልሽ በቀና ቃላት የማታናግሪው ከሆነ ዝቅ አድርገሽ ወይም ደግሞ እሱን ዝቅ የሚያደርግ ቃላት እየተጠቀምሽ የምታወሪው ከሆነ እንደምትንቂው ስለሚሰማው ያንቺን ሐሳብ ማዳመጥ ችግሩን መፍታት አይፈልግም። ችግሮቻችሁን መፍታት የምትችሉት በፍቅርና በአክብሮት ብቻ ነው። ስለዚህ በየትኛውም ሁኔታ ብትሆኑ በተቀመመ የፍቅር ቃና ሆናችሁ ተነጋገሩ እንጂ በመጥፎ ቃላት እየተነጋገራችሁ ያላችሁን ግንኙነት ታበላሻላችሁ። የምትወጂው ባልሽ፣ የምታፈቅሪው ባልሽ ወይም ፍቅረኛሽ በጥበብ ያዢው። በጥበብ ቃላት ተናግረሽ የራስሽ የግልሽ አድርጊው። መጥፎ ቃላት አትጠቀሙ። የምትነጋገሩት ወይም የምትጋጩት ከትዳር አጋራችሁ ጋር ከአካላችሁ ጋር ነው። ስለዚህ ለቃላቶቻችሁ መጠንቀቅ አለባችሁ። የተፈጠረው ችግር መፍታት የምትፈልጉ ከሆነ፣ መከበር የምትፈልጉ ከሆነ፣ ያ ሰው እንዲያዳምጣችሁ የምትፈልጉ ከሆነ በቀና ቃላት ነው መናገር ያለባችሁ። ዝቅ አድርጋችሁ በመናገር፣ በንቀት ቃል በመናገር፣ ያንን ሰው የሚያንቋሽሽ ወይም የሚያሾፍ ቃል በመጠቀም በፍጹም ችግራችሁን መፍታት አትችሉም። ምንድን ነው የምታወራው? እኔ አሁን ማወራው ስለዚህ ጉዳይ ነው። አንተ የምታወራው የዛሬ ወር ነው። ምንድን ነው ሐሳብህ? ለመነጋገር ሞራል ታጣላችሁ። ለመስማማት ራሱ ትዕግስት አይኖራችሁም። ብዙ ሐሳቦችን በአንድ ጊዜ መነጋገር ስንሞክር አንዱንም ነገር ያ ሰው አያዳምጠንም። በተጨማሪ ደግሞ እሷ ተናጋሪ ናት፣ እሱ ተናጋሪ ነው ተብላችሁ ስም ይሰጣችኋል እንጂ ተነጋግራችሁ ችግራችሁን መፍታት አትችሉም። በሰዓቱ ስለማትነጋገሩ ነው ተደራርቦ ተደራርቦ የመጣባችሁ እና ልክ በተናደዳችሁበት ሰዓት በሙሉ ዘርግፋችሁ ትነጋገራላችሁ። ሁሉንም ነገር ዝርግፍ በተመሳሳይ ሰዓት መናገራችሁ ችግሮችን አይፈታም። ከዛ ሰው የምትፈልጉትን ነገር ግልጽ አድርጋችሁ መናገር አለባችሁ። ሳትናገሩ እንዲያይቶ ይረዳኛል ማለት አትችሉም። ልክ ተጋጭታችሁ መነጋገር ስትጀምሩ ስለተጋጫችሁበት ጉዳይ ብቻ አውሩ። የዛሬ ዓመት የተፈጠረውን ነገር፣ የዛሬ ሳምንት የተፈጠረውን ነገር፣ የዛሬ ወር የተፈጠረውን ነገር ሁሉ ደራርባችሁ የምትናገሩ ከሆነ አንደኛ ምንም አይነት ችግር መፍታት አትችሉም ትዳራችሁ ውስጥ። ሁለተኛ የዛን ሰው ትኩረት ማግኘት አትችሉም። ያ ሰው አያዳምጣችሁም። ሁኔታዎች፣ በዙሪያችን ያሉ ገጠመኞች ሁልጊዜ ቀላል ላይሆኑ ይችላሉ። ምክንያቱም ሕይወት እንደዛ አይደለችም። ለጥ ያለ ሜዳ ሳትሆን በከፍታና በዝቅታ የተሞላች፣ በከባድ ፈተናዎች የታጀበች፣ አቅምሽን የምትፈትን፣ አንዳንዴም ተስፋ አስቆራጭ ትሆናለች። ሁሌም ቀና ከመሆን ይልቅ ቀና ያለ አንገታችንን ለማስደፋት የሚታገሉ ብዙ ሰዎች፣ አጋጣሚዎች በየጊዜው ያጋጥሙሻል። ታዲያ በዚህ ጊዜ እድለቢስ ስለሆንሽ ሰው አይወደኝም፣ እንደሌላው ለመደሰት አልታደልኩም ልትይ ትችያለሽ። ባል የሚሆነኝ እንደዚህ አይነት ወንድ ነው። ግን ምን አይነት ሴት እንደሆንሽ ራስሽን አታስተውይም። የምትፈልጊውን ወንድ quality አንቺ ላይ መጀመሪያ መኖር አለበት። ምክንያቱም አንቺ የሌለሽ ነገር ከሌላ ሰው ልታገኚ አትችይም። አንቺ ነሽ የምትመኚውን ወንድ ወደ ራስሽ ልታመጪው ልትስቢው የምትችይው። አንቺ የተከበረ ሕይወት ሲኖርሽ የተከበረ ሰው ታገኛለሽ። አንቺ አስተዋይ ስትሆኚ አስተዋይ ወንድ ወደ አንቺ ይመጣል። ጥሩ ወንድ ተዋውቀሽ ምን አለበት ሚስቱ ብሆን፣ ምን አለበት ባሌ ቢሆን፣ ምን አለበት አግቢኝ አግቢኝ ቢለኝ እያልሽ ትመኛለሽ። ግን ስለተመኘሽ ብቻ ባልሽ አይሆንም። ባል የሚሆነው የሚስት ማንነት ሲኖርሽ ነው። ምን ያህል ነው ስለ ሚስትነት የምታስቢው? ምን አይነት ሚስት እሆናለሁ፣ ምን አይነት እናት እሆናለሁ ብለሽ ማሰብ አለብሽ። የሚስት ማንነት ሳይኖርሽ ሚስት መሆን ትፈልጊያለሽ። አስተዋይ ሴት ስለተወደደች ወይም ስለታየች፣ ቆንጆ ስለሆነች ወይም በውበቷ እያደናነቋት የቀረቧትን ወንዶች ወደ ሕይወቷ አታስገባም፣ ግንኙነት አትጀምርም። ትዳርን ከባድ የሚያደርገው የምንጠቀመው ነገር የተሳሳተ ስለሆነ ነው። አዲስ የተጋቡ ሰዎችን ወይም ሊጋቡ ዝግጁነት እያደረጉ ያሉ ጥንዶች ብትጠይቋቸው ትዳር ደስ የሚል ይመስለኛል፣ በቃ ከምትወጂው ሰው ጋር አንድ ላይ መኖር፣ የራስ ሕይወት መጀመር፣ ቤተሰብ መመስረት በጣም ደስ የሚል ነገር ነው ይሏቸዋል። ትንሽ ሄድ ሲሉ ነው እንደዚህ መሆኑን ግን አላውቅም ነበረ የሚሏችሁ። ምክንያቱም የሚጠብቁት ነገር አይምሯቸው ውስጥ የተሳለው ነገር ትክክል ስላልሆነ ነው። አንዳንድ ሰዎች እሱም ልክ እንደዛው ጸጉሯን የቆረጠችው ዕለት፣ የወፈረች ቀን፣ ሰውነቷ እንደ መጀመሪያው ሰውነት እንደ መጀመሪያው ሳይሆን ብልሽት ያለ ቀን እንደ ድሮ አይሆንም። ያንን መጀመሪያ የወደደውን መልክ ፍለጋ ይወጣል። ልጆች ስትወልጂ መጀመሪያ አይቶ ያፈቀረሽን ሴት አትሆኝበትም። ብዙ የህይወት ለውጦች መልክሽ እንደነበረ አያደርግም። ከዛ እሱ በቃ ፍቅር አለቀ ይላል። በፊት የነበረሽን የሚወደውን መልክ አንቺ ላይ ያጠዋል። ከዛ ወደ ውጭ ወጥቶ ቆንጆ ቆንጆ ሴቶች መጀመሪያ የፈለገውን መልክ ለማግኘት ይሞክራል። የሆነ ጨርቅ ትገዣለሽ። በጣም ጨርቁ ይመችሻል፣ ልስልስ ያለ ነው፣ ስለብሰው ደስ ይለኛል ብለሽ በጣም ወደሽዋል። ከዛ አንድ ሁለቴ ሲታጠብ መሻከር ይጀምራል። ወይም አሬ ጨርቅ እንደ መጀመሪያው አይደለም፣ በቃ ከዚህ በኋላ አልፈልገውም ትያለሽ። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።